አርዕስተ ዜና። የደብረ ታቦርን በዓል ሃይማኖታዊ ይዘቱን አስጠብቆ ማስቀጠል እንደሚገባ ተጠቆመ። ለቅድስት ቤተ ክርስቲያን ሕንፃ ማሰሪያ በሚል በመንገድ ዳር የሚደረግ ልመና ቤተ ክርስቲያን የማትደግፈውና ድርጊቱ ወንጀል መሆኑ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ከእናንተ ጋር ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። የደብረ ታቦርን በዓል ሃይማኖታዊ ይዘቱን አስጠብቆ ማስቀጠል እንደሚገባ ተጠቆመ። በዓሉ ከሃይማኖታዊ ይዘቱ ውጭ በሆነ የአከባበር ስርዓት እየተበረዘ መምጣቱም ተገልጿል። ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
ከዘጠኙ አበይት በዓላት አንዱ ነው ደብረ ታቦር። ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን የገለጸበት ይህ ታላቅ በዓል በቅድስት ቤተ ክርስቲያን በድምቀት እንደሚከበር መምህር ስሜነህ ቸሬ ገልጸዋል።
ደብረ ታቦር በዓል ቡሄ እየተባለ በቤተ ክርስቲያን ይህ መጽሐፍ ቅዱስ ላይ ያለው የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለ ነው። ይህ መጽሐፍ ቅዱስ ላይ ያለውን በተግባር ደግሞ እያሰብን ያንን ምስጢር እያሰብን የምናከብረው ሃይማኖታዊ በዓል ነው።
ይህ መጽሐፍ ቅዱሳዊ ይዘት ያለው በዓል በአብነት ትምህርት ቤቶች እንዲሁም በሰንበት ትምህርት ቤቶችና በወጣቶች ዘንድ በተለየ መልኩ ይከበራል። ይሁን እንጂ ከሃይማኖታዊ ይዘቱ ባፈነገጠ የአከባበር ስነ ስርዓት በዓሉ እየተበረዘ መምጣቱን መምህር ስሜነህ ቸሬ ገልጸዋል።
አሁን ተቀይሯል። ምን ሆኗል? ትኩረታቸው ምን ሆነ? ገንዘብ ማግኛ።
አስተያየታቸውን ያጋሩን ምዕመን በበኩላቸው በዓሉ ከጊዜ ወደ ጊዜ መልኩን እየቀየረ እንደመጣም ይገልጻሉ።
ቡሄ ሲባል ያው ሙልሙል ዳቦ ሰርተን ሰጥተን የከሌ ቤት ምናምን ብለው መርቀውን ነው የሚሄዱት ልጆቹ። በአሁኑ ጊዜ ደግሞ የአሁኑ ትውልድ ገንዘብ በገንዘብ እንጂ ሙልሙል ዳቦም ስትሰጣቸው ማይቀበሉም አሉ።
ሆያ ሆዬ ሆየኔ ጌታ ጌታም ባለን ዝናቡ መጣ ወዴ ልጠለል መጠለልማ እጠለላለሁ አንድ አምስት ብሯን ይዤ እሮጣለሁ።
በዓሉ ከሃይማኖታዊ ይዘቱ ውጪ በሆነ የአከባበር ስነ ስርዓት እንዳይበረዝ ሊቃውንተ ቤተ ክርስቲያን፣ መንፈሳዊ ማህበራት እንዲሁም ሰንበት ትምህርት ቤቶች በትኩረት መስራት እንደሚገባቸው መምህር ስሜነህ ቸሬ አሳስበዋል።
ወጣቶቹን የሚሉትን የሚዘምሩትን አሰልጥኖ የሚለብሱትን አለባበሳቸውን አድርጎ ለምን ዓላማም እንደሚያደርጉት አሁን ትኩረታቸው ግን ምንድነው? የምስራቹ መንገር ነው። የፈቀደ ሰው ሊሰጣቸው ይችላል። ሲሰጣቸውም ደግሞ ያን ለበጎ ነገር ማዋል፣ ኮርስ የሚማሩበትን መጽሐፍ ሊገዙበት ይችላሉ። ቤተክርስቲያን ሄደው ሊዘክሩበት ይችላሉ። የአብነት ተማሪዎች እንደሚያደርጉት እነዚህ ወጣቶች ተሰብስበው የቡሄ ቀን የዛ ቀን ከቅዳሴ ለሚወጡት ዝክር ቢሰጡ ምን ያህል አርአያነት ነው የሚሆነው? እንደዛ አይነት ነገር ቢሆን። ከዛ ውጪ ሲሆን ግን አንደኛ ትውፊት ይለቃል፣ ሁለተኛ እነሱም ደግሞ ከመመረቅ ይልቅ ምንም እንዲማረሩ ያደርጋቸዋል።
አዳዲስ የሚገነቡ ህንፃ አብያተ ክርስቲያናት አካል ጉዳተኞችን ታሳቢ ያደረጉ ሊሆን እንደሚገባ ተገለጸ። ቤተ ክርስቲያን ህንፃ ግንባታ ላይ አካል ጉዳተኞችን ያማከለና የተቀመጠ ሕግ አለመኖር በመንፈሳዊ አገልግሎት ተሳትፏቸው ላይ ጫና እያሳደረ እንደሚገኝም ተገልጿል። ናኦም ገብረ ኪዳን።
ቅድስት ቤተ ክርስቲያን በርካታ አካል ጉዳተኛ አገልጋዮች ቢኖሯትም ከዚህ ቀደም የተሰሩትም ሆነ አዳዲስ ህንፃ ቤተ ክርስቲያናት እንዲሁም የጸበል ስፍራዎች አካል ጉዳተኞችን ታሳቢ ያላደረጉ መሆናቸውን ያነጋገርናቸው አካል ጉዳተኞች ይናገራሉ።
ያው አሁን አሁን ጅማሮ ጥሩ ነው ብዬ አስባለሁ። ግን እንደዛም ሆኖ ብዙ ክፍተቶች ይስተዋላሉ።
ቤተ ክርስቲያን ያው ብዙም ለአካል ጉዳተኛ የተመቻቸ ምቹ ሁኔታ የለም።
ህንፃ ቤተ ክርስቲያን በየትኛውም ቦታ ሲገነባ ከፍ መደረግ ቢኖርበትም አካል ጉዳተኞችን ታሳቢ ያላደረገ ስራ ስለምን በወጥነት ይሰራል? ምክንያቱስ ምንድን ነው ብለን ላነሳነው ጥያቄ ዶክተር ዮናስ ምናሉ ተከታዩን ምላሽ ሰጥተዋል።
በዲዛይን ሂደቱ ወቅት ምንድን ነው የአካል ጉዳተኞች ሊፈልጉ የሚችሉት፣ accessibility ያቸው እንዴት ነው ሊሆን የሚችለውን ለማሟላት ምናልባት ስታንዳርዶች ወይም መሆን ያለባቸው requirement ኦች እንደ ቤተ ክርስቲያን የለንም።
ስለዚህ ዲዛይኖች የሚሰሩት እንዲሁ ባለሙያዎቹ በሚረዱት መጠን ነው።
በተያያዘም አካል ጉዳተኞችንና ልዩ ድጋፍ የሚፈልጉ ምዕመናንን ታሳቢ ያላደረገ ግንባታ መኖሩን ጠቅሰው በቅድስት ቤተ ክርስቲያን መሰረታዊ ለውጥ ለማምጣት እየተሰራ ነው የሚሉት በጠቅላይ ቤተ ክህነት የእቅድና ልማት መምሪያ ዋና ኃላፊ የሆኑት መጋቤ ሰላም ሰለሞን ቶልቻ ተከታዩን ብለዋል።
በቀጣይ መምሪያችን የሚሰሩ የህንፃ ግንባታዎችም ሆኑ የሚሰሩ የአብያተ ክርስቲያናት ግንባታዎችም ሆኑ መሰረታዊ የቤተ ክርስቲያን አተካከልና አሰራርን ህንፃ ኪነ ህንፃ ባልነካ መልኩ ማየት ለተሳናቸው፣ የአካል ጉዳተኞች፣ መስማት ለተሳናቸው ለነሱ ምቹ የሚሆነውን ነገር እንዲሰራ ጥናቶች ቀርበዋል። በዚህ አግባብ እንዲሰራ ምክረ ሀሳብ እየሰጠን ያለ ነው።
ማህበረ ቅዱሳን የኪነ ህንፃን አሰራር ልኬትና ምጣኔዎች መረጃ በማሰባሰብ ወጥ የአሰራር መለኪያ ለማዘጋጀት በስራ ላይ ነው። በአጠቃላይ በዚህ ክፍተት በተስተዋለበት ጉዳይ ባለሙያው የመፍትሄ ሀሳብ ጠቁመዋል።
የመጀመሪያው እንትን መፍትሄ መሆን ያለበት ሕግና ስርዓት ሊኖረው ይገባል። ሁለተኛ ደግሞ የተሰሩትም ደግሞ ቤተክርስቲያኖች ላይ እንዴት ተደርጎ ማሻሻያ ይደረግባቸው የሚለውን አቅጣጫ ሰጥቶ እነዛም እንዲሻሻሉ ማድረግ ያስፈልጋል።
ኦርቶዶክሳውያን ወጣቶች ችግር ፈቺ በሆኑ የፈጠራ ስራዎች ተሰማርተው ቅድስት ቤተክርስቲያንና ሀገራቸውን ተጠቃሚ ሊያደርጉ እንደሚገባ ተገለጸ። ቅድስት ቤተክርስቲያን በምትሰጠው አገልግሎት የራስ የሆኑ ፈጠራዎችን አዘምኖ መጠቀም የሚያስችሉ በርካታ እድሎች እንዳሉ የጠቆሙት በአምስት ዓለም አቀፍ የስራ ፈጠራ ጉባኤዎች ላይ የተሳተፉት የስራ ፈጠራ መምህርና አሰልጣኝ እንዲሁም በዘርፉ ጸሐፊ የሆኑት ዶክተር ወረታው በዛብህ ናቸው። ቤተ ማርያም ተምትሜ ከዶክተር ወረታው ጋር ቆይታ አድርጓል። ተከታትለን እንመለስ።
በስራ ፈጠራ ውስጥ ለችግሮች እጅ የማይሰጥ ጠንካራ ጽናትን መገንባት ወሳኝ ጉዳይ ነው። የስራ ፈጠራ ሰፊ የሕዝብ ቁጥር ባለባቸውና ባላደጉት ሀገራት ከድህነት የመውጫ ዋነኛ አማራጭ ነው። ይህን ተከትሎም ኦርቶዶክሳውያን ወጣቶች ችግር ፈቺ በሆኑ የፈጠራ ስራዎች ላይ በመሰማራት የቤተ ክርስቲያን ተጠቃሚነት የሚያረጋግጡ ስራዎች ላይ መሰማራት አለባቸው ይላሉ ዓለም አቀፍ የኢኮኖሚ ባለሙያ እንዲሁም በአምስት ዓለም አቀፍ የስራ ፈጠራ ጉባኤዎች ላይ የተሳተፉት የስራ ፈጠራ መምህርና አሰልጣኝ ብሎም የአእምሮ የስራ ፈጠራ አገልግሎቶች አክሲዮን ማህበር መስራችና ደራሲ የሆኑት ዶክተር ወረታው በዛብህ።
ስራ ለመፍጠር የሚያስፈልጉት አምስት ግብዓቶች መሬት፣ የሰው ሀብት፣ ካፒታል፣ የስራ ፈጠራ ጥበቡ ሀሳብና information technology ናቸው። ከዚህ አንጻር ቤተክርስቲያን ምን አላት? ከነዚህ አምስት ግብዓቶች ውስጥ ምን አላት ስራ ለመፍጠር የሚያስፈልግ? ምናልባት መሬት፣ ምዕመኑ፣ ወጣቶቿ፣ እንደው ከምንም በላይ በየበሯ የወደቁት መስራት የሚችሉ ምዕመኖቿ፣ ያለ አገልግሎት የሚባክኑት ንብረቶቿ፣ የሰውን ሀብት ጨምሮ ማለት ነው። ምን ክፍተቶች አሉ ስራ ለመፍጠር የሚያስችሉ? ቤተክርስቲያን ከምትገለገልባቸው ግብአቶች ጀምሮ በዋናነት ራዕይ ቀርጾ የመንቀሳቀስ ነገር ነው ከኢትዮጵያ የኦርቶዶክስ ቤተክርስቲያን ወጣቶች የሚጠበቀው።
ዶክተር ወረታው አክለውም በኦርቶዶክሳውያን ዘንድ የራስ የሆኑ ፈጠራዎችን አዘምኖ መጠቀም የሚያስችሉ የቅድስት ቤተ ክርስቲያን አገልግሎቶች እንዳሉ በማንሳት እንደ ተቋም ብቻ ሳይሆን እንደ ሀገር የኢኮኖሚ እድገትን ከማምጣት አንጻር ያለው ጠቀሜታ የጎላ ነው ብለዋል።
እነኚህን ክፍተቶች ለይቶ የተለያዩ ፋብሪካዎችን የማቋቋም፣ ጥሬ ዕቃውንም የማምረት ፋብሪካዎችን የማቋቋም፣ በእርሻ ሚሊዮን ወጣቶቿን ማሰማራት፣ በፋብሪካዎቿም ሚሊዮን ወጣቶቿን ማሰማራት የሚያስችል አቅም አላት። የ100 ዓመት የ200 ዓመት ራዕይ ቀርጻ የምትንቀሳቀስ ከሆነ ኦርቶዶክስ ቤተክርስቲያን በጣም ብዙ ወጣቶቿ እንዳይባክኑባት የማድረግ እድሉ አላት። ስለዚህ ከውጭ ምንዛሬ ብቻ ላይ የሚባክኑ የሚሰደዱ ዜጎቿ ከምንዛሬው በላይ ውድ ናቸው እኮ። በቤተ እምነቶች በር ላይ ቁጭ ብለው የሚውሉ እህቶች፣ ወንድሞች በጣም ውድ ናቸው እኮ። ከዶላሩ በላይ ውድ 3-3 ሺህ ጥበብ ይዞ በሯ ላይ ቁጭ ያለ የወደቀ ምዕመን እኮ አለ። ከዶላሩ በላይ የሚያሳዝን መስራት ሲገባው በሩ ላይ ቁጭ ብሎ ሲለምን የሚውለው ምዕመን እኮ ነው። እነሱን ታነሳለች።
በመጨረሻም ወጣቶች ለቅድስት ቤተ ክርስቲያን አገልግሎቶች የሚውሉ ግብዓቶችን በማምረት ረገድ የሚፈጥሯቸውን የስራ ዕድሎችን ተግባራዊ የሚያደርጉበትን ማዕከል ከመፍጠር አንጻር ቤተ ክርስቲያኗ ትኩረት ሰጥታ ልትሰራበት ይገባል ሲሉ ዶክተር ወረታው በዛብህ ሙያዊ መልእክታቸውን አስተላልፈዋል።
ሁለተኛው ኃላፊነት በዋናነት የቤተሰብ ነው፣ የአሳዳጊ ነው። ወጣቶች ብዙ ልምድ ስለማይኖራቸው ሞክረው መስመር ውስጥ እስኪገቡ የሚያወጡት ነገር ብዙ ነው፣ የሚወስድባቸው ጊዜ ብዙ ነው።
ልናበረታታቸው ብንችል። ከዚያ ቀጥሎ ትልቁ ኃላፊነት የትምህርት ቤቶች ነው፣ የተቋሞች ነው። ከዚህ በሰፋ ግን ቤተ እምነታችን ትልቅ ኃላፊነት አለባት።
ለቅድስት ቤተ ክርስቲያን ህንፃ ማሰሪያ በሚል በመንገድ ዳር የሚደረግ ልመና ቤተ ክርስቲያን የማትደግፈውና ድርጊቱ ወንጀል መሆኑ ተገለጸ። በዚህ ህገወጥ ድርጊት የተሰማሩ ግለሰቦች በሕግ ሊጠየቁ እንደሚገባቸውም ቅድስት ቤተ ክርስቲያን አሳውቃለች። ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
ምዕመናን ሃይማኖታዊ የአምልኮ ስርዓታቸውን ያካሂዱበት እንዲሁም ሌሎች መንፈሳዊ አገልግሎቶችን ይገለገሉበት ዘንድ ከህንፃ ሥላሴ ቀጥሎ የህንፃ ቤተ ክርስቲያን ግንባታ አስፈላጊነቱ የሚዘነጋ አይደለም። ይሁን እንጂ ከቅርብ ጊዜ ወዲህ ለቅድስት ቤተ ክርስቲያን ግንባታና ሌሎች ጉዳዮች ማሰሪያ እየተባለ በመንገድ ዳር እንዲሁም በተለያዩ ቦታዎች የሚደረገው ልመና ለግል ገቢ ማሰባሰቢያ እየሆነ እንደመጣም አስተያየታቸውን ያጋሩን ምዕመናን ይገልጻሉ።
መስጠቴን ነው እንጂ የሚውልበትን ዓላማ ካሰብነው እሱ ሌላ ይረዝማል።
ለምሰጥም አዝናለሁ። አልሳለማቸውም ሁላ መስቀሎቸው አልሳለማቸው፣ ይቅር በለኝ እያልኩ ነው የማልፈው ማለት ስለ ድኖም ይቅር በለኝ እያልኩ ነው የማልፈው። ትክክል እንዳልሆነ አውቃለሁ። ለምን ቤት የሰሩ አውቃለሁ፣ መኪና የገዙ አውቃለሁ። እንደዚህ እያደረጉም እና በጣም ክፋት ነው፣
አስነዋሪ ነው። እና እኔ በበኩሌ በጣም ቁጥር አንድ ተቃዋሚ ነኝ ማለት ነው ለእንደዚህ አይነት ሰዎች።
በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉት በመንበረ ፓትርያርክ ጠቅላይ ቤተ ክህነት የእቅድና ልማት መምሪያ ኃላፊ መጋቢ ሰላም ቀሲስ ሶሎሞን ቶልቻ ቤተ ክርስቲያን የማትደግፈውና ድርጊቱ ወንጀል መሆኑን ገልጸዋል።
የትኛውም ቦታ ላይ በመንገድ ላይ ልመና እንዳይካሄድ፣ አይደለም በመንገድ ላይ፣ በተለያዩ ቦታዎች ድርጅቶችም ጭምር ምንም አይነት ልመና እንዳይካሄድ፣ ለቤተ ክርስቲያን ማሰሪያ ተብሎ በየአስፓልቱ፣ በየገበያው ላይ፣ በየመጠጥ ቤቱ፣ በየግሮሰሪው፣ በተለያዩ event ኦች ላይ ለቤተ ክርስቲያን ማሰሪያ ተብሎ ስዕለ ቅዱሳንን መሸጥ፣ መጽሐፍትን መሸጥ ለቤተ ክርስቲያን ማሰሪያ እየተባለ የኢትዮጵያ ቤተ ክርስቲያን ፈጽሞ የማትፈቅደው ነው። መምሪያችን ይሄንን 100% ነው የሚያወግዘው።
መጋቢ ሰላም አክለውም ይህ ድርጊት የቤተ ክርስቲያንን መልካም ገጽታ የሚያስነቅፍ በመሆኑ በዚህ ህገወጥ ድርጊት የተሰማሩ ግለሰቦች በሕግ ሊጠየቁ እንደሚገባቸውም አሳስበዋል።
ህጋዊ የፖሊስ አካላት መንግስት በፌዴራል ደረጃ የፌዴራል ፖሊስ፣ በክልል ደረጃ የክልል የፖሊስ አባላት ይሄ ህገወጥ መሆኑን ገልጸናል፣ ያውቃሉ፣ ሰርኩላር ተላልፏል። ይሄንን ሲያደርጉ የተገኙ ህገ ወጦች መሆናቸውንና በህግ እንዲጠየቁ ጭምር ቤተክርስቲያኒቷ ጽፋለች።
ምንም እንኳን በየዋህነት የሚለግሱ ምዕመናን ቢኖሩም ድርጊቱ ከቤተ ክርስቲያን እውቅና ውጪ በመሆኑ ጥንቃቄ ሊያደርጉ እንደሚገባቸውም አሳስበዋል።
በየትኛውም ቦታ ላይ የሚሰጥ የሰጠው ገንዘብ ትክክለኛ ቦታ ላይ እንዳልዋለ ሊያውቀው ይገባል። ስለዚህ ይሄን ተረድቶ ከዚህ ህገወጥ ድርጊት በሙሉ ከቤተክርስቲያኒቷ ጎን ቆሞ እንዲከላከል መምሪያችን በጥብቅ መልእክቱን ያስተላልፋል።
በአንዳንድ ምዕመናን ዘንድ ስለ ቅዱስ ቁርባን የሚስተዋሉ የተሳሳቱ አመለካከቶች የቅድስት ቤተክርስቲያንን ገጽታ የሚያበላሹ በመሆናቸው ጥንቃቄ ሊደረግ እንደሚገባ ተገለጸ። ቅዱስ ቁርባንን ከተቀበሉ በኋላ የሚስተዋሉ ልማዳዊ እሳቤና ንግግሮች ከቤተክርስቲያን አስተምህሮ ውጭ መሆናቸውን ነው የተገለጸው። ናኦም ገብረ ኪዳን።
በአንዳንድ ምዕመናን ዘንድ ቅዱስ ሥጋውንና ክቡር ደሙን በተመለከተ የሚስተዋሉ የተሳሳቱ እይታዎች የቅድስት ቤተ ክርስቲያንን ገጽታ የሚያበላሹ መሆናቸውን ሊቃውንተ ቤተ ክርስቲያን ያስረዳሉ። ይሁን እንጂ ቅዱስ ቁርባኑን የሚወስዱ ምዕመናንን ተከትሎ ከቤተ ክርስቲያን አስተምህሮ ውጭ በሆነ መንገድ የሚነሱ ምልከታዎች መኖራቸውን በአዲስ አበባ ሀገረ ስብከት በደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል ቤተ ክርስቲያን ሰባኬ ወንጌል የሆኑት መምህር የሺጥላ ሞገስ ለጣቢያችን ተናግረዋል።
ስጋው ደግሞ የተቀበለ ብቻውን መሆን የለበትም፣ ሰይጣን ያገኘዋል የሚል፣ እንደዚሁም በተጨማሪ ነፍሰ ጡር ሴት ስጋው ደግሞ መቀበል የለባትም፣ ጽንሱን ያጨነግፈዋል የሚል የዘልማድ አነጋገር፣ በወጣቱ ደግሞ ብዙ ጊዜ በዚህ በመተጫጨት ወይም በወጣቱ አገላለጽ በፍቅር ጊዜያቸው እንዳንከዳዳ፣ እንዳትከጂኝ፣ እንዳትከዳኝ፣ ለምን ስጋው ደግሞ አትቀበልልኝም ተባብለው በራሳቸው አስተሳሰብ በሕገ ቤተክርስቲያን ሳይመሩ በምክረ ካህን ሳይመሩ ሴቷ በሴት በር ወንዱ በወንድ በር ገብተው አስቀድሰው ቆርበው ቃል ኪዳን ፈጽመናል የሚሉት አባባል አለ።
መምህሩ አክለውም በአንዳንድ ኦርቶዶክሳውያን በኩል የሚነሱ ስሁት ምልከታዎች ቆራቢያንን እያደናገሩ መሆኑንም ገልጸዋል።
ተጽዕኗቸው ቀላል ነገር አይደለም። ሲጀምር ከድህነታችን ጋር ተያያዥነት ካለው ከቅዱስ ቁርባን ያርቃል፣ አባባሉ ያርቃል። ለምሳሌ ነፍሰ ጡሮች ይርቃሉ። የታመሙ ሰዎች ከሚሞትብኝ ባላቆርበውስ ይላሉ።
እና ይህን የመሳሰለ ነገር በውጭ ባሉት ዘንድ ቤተክርስቲያኒቱን ሊያስነቅፍ ይችላል። ይሄ አይነት አባባል መጽሐፍ ቅዱሳዊ ነው ወይ? የቤተክርስቲያን መጻሕፍት የሚያስተምሩት ትምህርት ነው ወይ የሚል ጥያቄ ያስነሳል።
ምዕመናን ከተሳሳቱ አመለካከቶች ራሳቸውን በማራቅ የቅድስት ቤተ ክርስቲያንን አስተምሮ መጠበቅና መረዳት ይኖርባቸዋልም ነው የተባለው።
የሰንበት ትምህርት ቤት አገልጋዮች አባላቶቻቸውን፣ ንስሐ አባቶች ልጆቻቸውን በቤተክርስቲያንም አውደ ምሕረት ላይ በሕይወት ዙሪያ ትምህርት በምንሰጥበት ጊዜ የምናተኩረው ሁል ጊዜ ሰው በምግባሩ የቀና እንዲሆን ነው። ግን መሰረታዊ የሃይማኖት ትምህርትን ወደ ማስተማር በመመለስ ይሄ ነገር ከትውልድ ትውልድ እየተሸጋገረ የቤተክርስቲያኒቱ ስርዓት የቤተክርስቲያኑ ትምህርት መስሎ እንዳይታይ የራሳችንን ድርሻ መወጣት ይኖርብናል።
ተመልካቾቻችን፣ በመጨረሻም በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ ቆስጠንጢኖስን የተመለከተ አጭር ታሪክ ይቀርብልናል። ተከታትለን እንመለስ።
ክርስቲያኖች በግፍ በሚጨፈጨፉበት ዘመን ከእናቱ ቅድስት እሌኒና ከአባቱ ቁንስጣ ተወለደ። የእርሱን ያህል ለቤተ ክርስቲያን መልካም ተግባር የፈጸመ ንጉሥ በሐዲስ ኪዳን አልተገኘም። ጻድቁ ንጉሥ ቅዱስ ቆስጠንጢኖስ። ዓለምን አስጨንቀው ሲገዙ ከነበሩት ነገስታት አንዱ የሮሙ ቄሳር መክስሚያኖስ በሰይጣን ምክር ክርስቲያኖችን ከግዛቱ ሊያጠፋ አብያተ ክርስቲያናትን ዘግቶ መጻሕፍትን አቃጥሎ ምዕመናንን ጨፈጨፈ። ነገር ግን ሰማዕታት ሲሰዉ አንዱ ሺህ እየተካ እንኳን ሊጠፉ በየቀኑ ይበዙ ነበር። ምንም እንኳን የብዙዎችን ደም ቢያፈስም ክርስቲያኖች ከጽናታቸው የሚነቃነቁ አልሆኑም። በዚህም የተበሳጨው ንጉሱ ከክርስቲያኖች አልፎ አሕዛብ ላይም ግፍን ጀመረ። በዚህ ጊዜ የበራንጥያው ንጉሥ ቁንስጣ አርፎ ልጁ ቆስጠንጢኖስ ነግሶ ነበርና የሮም ሰዎች በእርሱ መንግስት ፍርድ እንደማይጓደል፣ ድሃ እንደማይበደል፣ ግፍም እንደማይፈጸም ሰምተው ስለነበር መልእክተኛ ልከው ከአውሬው መክስሚያኖስ እንዲያድናቸው ተማጸኑት። ነገሩን የሰማው ንጉሥ ቆስጠንጢኖስም አዝኖ ከመከራ ሊታደጋቸው ሰራዊቱን አስከትቶ ተነሳ። ወደ ጦርነትም እየሄደ ካረፈበት ወንዝ ዳር ከቀኑ 6 ሰዓት የብርሃን መስቀል በከዋክብት አጊጦ በላዩ ላይ ኒኮስጣጣን የሚል ጽሑፍ ተስሎበት በሰማይ አየ። ምንድነው ብሎ ቢጠይቅም ከወታደሩ የክርስቶስ መስቀል እንደሆነ ተነገረው። የተመለከተውን እያደነቀ እያለም በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ኒኮስጣጣን ማለት በዚህ መስቀል ጠላትህን ድል ታደርጋለህ ማለት ነው ሲል ነገረው። ሲነጋም ንጉሱ በሁሉም የጦር ዕቃ ላይ የመስቀል ምልክትን ሰርቶ መክስሚያኖስን ገጥሞ በኃይለ መስቀሉ ድል አድርጎ ማርኮ ሮምን በእጁ አስገባ። ቅዱሱ ንጉሥ ድል አድርጎ ወደ ሮም ሲገባም ከመከራና ሞት የተረፉት ክርስቲያኖች ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም ነሐሴ 12 ቀን በ312 ዓመተ ምህረት በሮም ግዛት ሁሉ ላይ ነግሶ ለ7 ቀናት በዓለ መስቀልን በድምቀት አክብሯል። ቅዱሱ ንጉሥ ራሱ በመሰረታት በቁስጥንጢንያ ለነቢያት ለሐዋርያትና ለሰማዕታት አብያተ ክርስቲያናትን አሳንጿል። አምላካችን ከቅዱሱ ንጉሥ በረከት ይክፈለን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዛሬ ያልናቸው አብይ ዜናዎቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።